ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ መረጃ እንግዲህ international ሚዲያዎችን ያጥለቀለቀ መረጃ ሆኖ ነው ያገኘሁት። ምክንያቱም ደግሞ በጣም አስፈሪ ነገር ወደ ምድር እየመጣ እንደሆነ ተነግሯል። ስያሜውንም 2024 YR4 አስትሮይድ ብለው ሰይመውታል። ይሄ ነገር እንግዲህ በጣም አስፈሪ ያደረገው በቀደም ለታም ገና መረጃው እንደወጣ ነግረናችሁ ነበረ። ምናልባትም እነ ሐኪም አበበች የሚሉት በሰዶምና ገሞራ ጊዜ ወርዶ የነበረው አንድ ክፋይ፣ ምናልባትም ባህሩን ያፈላው የእሱ ግማሽ ክፋይ አለ። እሱም ደግሞ exact ቀኑ ባይነገርም፣ በዚህ ጊዜ ባይባልም፣ ነገር ግን እንደሚወርድ፣ ያም ደግሞ ምድርን እንደሚከፍል፣ ከዛም ደግሞ አፍሪካም ኢትዮጵያን ጨምሮ ለሁለት እንደሚከፈል ብዙ መረጃዎችን አውጥተው ነበር የሀገራችን ሊቃውንትም ምሁራንም ማለት ነው። ምናልባትም እሱ ይሆናል ተብሎ እየተጠበቀ ባለበት ሰዓት አሁን ደግሞ አዲስ መረጃ ወጥቷል። እንግዲህ ይሄ ሲፈራ የነበረው ምድርን ይመታል የተባለው አስትሮይድ ኢትዮጵያን ይመታል የሚል መረጃም ወጥቷል ማለት ነው። እና አንገብጋቢ መረጃ ስለሆነ መጋቢ ሐዲስ ዶክተር ሮዳስ ታደሰ በዚህ ጉዳይ ላይ የሚያወጡትን መረጃ ልናጋራችሁ ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። መረጃውን ከአክሱም ቲዩብ የሮማን ጸጋዬ አደርሳችኋለሁ። በቅድሚያ ስለ ድምፄ በጣም ይቅርታ እንድታደርጉልኝ ጠይቃችኋለሁኝ። ከዝግጅቱ ጋር መልካም ቆይታ ይሆንላችሁ። ከመጋቢ ሐዲስ ዶክተር ሮዳስ ታደሰ መረጃ ነው እንጀምረው ማለት ነው። ዓለምን እያነጋገረ ስላለው ስለ 2024 YR 4 አስትሮይድ አጭር መረጃ እሳቸው አውጥተዋል። በደንብ ግንዛቤ እንዲኖረን ማለት ነው። በመጋቢ ሐዲስ ዶክተር ሮዳስ ታደሰ በተለያዩ ማህበራዊ ሚዲያዎች ከፍተኛ የህዋ አለት ወይ ደግሞ አስትሮይድ እየመጣ እንደሆነ በመሰራጨቱ ብዙዎች የሚሰራጨው መረጃ እውነት ነው ወይስ አይደለም የሚሉ ብዙ መልእክቶች በውስጥ መስመር በመላካቸው ትክክለኛውን መረጃ ለማጋራት ወድጃለሁ ነው እሳቸው ያሉት። አስትሮይድ 2024 YR4 ብለው በ100 እና 300 ጫማ ወይ ደግሞ 40 እና 90 ሜትር ስፋት መካከል ያለ ሲሆን በተመራማሪዎች የታየው እንደ አውሮፓውያኑ የዘመን ቀመር በታህሳስ 27 2024 ዓ.ም ነበረ። በዛም ይመስላል ይሄ ስያሜ የተሰጠው። በሀዋይ ዩኒቨርሲቲ የስነ ፈለክ ተመራማሪ የሆኑት ጆን ቶኒ ለሳይንቲፊክ አሜሪካዊ እንደተናገሩት ምድር ላይ ቢወድቅ ፍንዳታው ከ10 ሜጋቶን ቦምብ ጋር እኩል ሊሆን ይችላል፣ ወይም ደግሞ ከሂሮሺማ ላይ ከወደቀው ቦምብ 500 እጥፍ እንደማለት ነው። ይህ እንግዲህ በጣም ግዙፍ ነው እና ከፍተኛ የሆነ ውድመት ሊፈጽም ይችላል። ምናልባትም እንግዲህ ምድርም ቅርጿ ልትቀይር ትችላለች የሚል ሳይንቲስቶች ግምት አለ። በ3 ወይም በ4 ኪሎ ሜትር ውስጥ ያለው ነገርን ሁሉ የሚያጠቃልል ነው ማለት ነው። ምናልባትም እስከ 10 ኪሎ ሜትር የሚደርስ ነገር ሁሉ ይሰባብራል ነው ያሉት እሳቸው። አስትሮይድ 2024 YR4 ምድርን ሊመታ የሚችልበት እድል በ1.3% አለ ነው የተባለው። በናሳ ስሌት መሰረት ይህ የሚከሰተው ግን አሁን ሳይሆን እንደ አውሮፓውያኑ ዘመን ቀመር በታህሳስ 22 2032፣ ማለትም በኢትዮጵያ አቆጣጠር ረቡዕ ታህሳስ 13 በ2025 ዓመተ ምህረት ከ8 ዓመት በኋላ ነው ብለዋል መጋቢ ሐዲስ ዶክተር ሮዳስ ታደሰ። ምናልባትም ምድር ላይ ቢወድቅ ምስራቃዊ የፓሲፊክ ውቅያኖስ፣ ሰሜናዊው የደቡብ አሜሪካ ክፍል፣ አትላንቲክ ውቅያኖስ፣ አፍሪካ፣ የአረቢያን ባህር፣ ደቡብ እስያ እንደሚመታ ይገመታል። መልካሙ ዜና ግን 2024 YR4 በደህና በዚህ ቀን በምድር ላይ በሰላም የማለፍ እድሉ ደግሞ 99% ያህል ነው። 1.3% የመጋጨት እድሉ ትንሽ ሊመስል ቢችልም ለስነ ፈለክ ተመራማሪዎች ግን በቁም ነገር እንዲያስቡበት ከበቂ በላይ ነው ሲሉ ተናግረዋል። መጋቢ ሐዲስ ዶክተር ሮዳስ ታደሰ እንዳሉት እንደውም ከ8 ዓመት በኋላ ከሚመጣው አስትሮይድ 2024 YR4 ይልቅ አስትሮይድ 99942 አፖፊስ በመባል የሚታወቀው 1200 ጫማ ወይ ደግሞ 370 ሜትር ስፋት ያለው በትልቅነቱ ምክንያት ከተማ አውዳሚ ተብሎ የተመደበ ሲሆን እንደ ጎርጎሮሳውያኑ የዘመን ቀመር በሚያዝያ 13 2029፣ በእኛ አቆጣጠር ደግሞ አርብ ሚያዝያ 5 2021 ዓ.ም መሬትን በ19400 ማይሎች ወይም ደግሞ 31200 ኪሎ ሜትር ያልፋል። ይህም ከ geostationary ሳተላይቶች ይልቅ በመቅረብ ሲሆን በአይን የመታየት እድል ይኖረዋል ብለዋል። እሳቸው አክለው በጊዜው አፖስፊም ቢሆን ከመሬት ጋር የመጋጨት እድሉ 2.7% ብቻ ነው። እንደ ጎርጎሮሳውያኑ የዘመን ቀመር በ2029፣ ቀጥሎ በ2036፣ ከዚያም በ2068 ላይ ኤፓፊስ በዑደት እንደሚመለስ ታውቋል። ቢሆንም 2.7% እንደ ቀላል የሚቆጠር አይደለም። ስለ አስትሮይድ ኤፒፋስ አንድሮሜዳ ቁጥር 2 መጽሐፍን አንብቦ ብለው እሳቸው ይህንን ነገር recommend አድርገዋል። አደጋን ካሰብን እንደ አውሮፓውያኑ የዘመን ቀመር በ1908 የቱንጉስካ ክስተት ሲሆን ከ30 እስከ 50 ሜትር የሚደርስ ሜትር በሳይቤሪያ ላይ ፈንድቶ በ770 square mile የሚገኙ 80 ሚሊዮን ዛፎችን እንዳወደመ የሚታወቅ ነው ሲሉ መረጃ አጋርተዋል ማለት ነው። እንደ አውሮፓውያን አቆጣጠር ደግሞ የካቲት 15 2013 ሩሲያ ቼልያንቢስክ የመታው ሜትር መጠኑ ከ17 እስከ 20 ሜትር ወይ ደግሞ ከ56 እስከ 66 ጫማ በዲያሜትር ይገመታል። በክስተቱም 1500 የሚያህሉ ሰዎችን አቁስሎ በብዙ ሺዎች የሚቆጠሩ ህንፃዎች ላይ ጉዳት አድርሶ ነበረ። አስትሮይድ 2024 YR4 ግን በዲያሜትር ከ40 ሜትር እስከ 90 ሜትር ወይ ደግሞ ከ130 ጫማ እስከ 300 ጫማ አካባቢ መካከል እንደሆነ ተናግረዋል። በቼልያንቢስክ ላይ የተለቀቀው ኃይል ወደ 500 ኪሎ ቶን ወይ ደግሞ TNT ተመሳስሏል ተብሎ ይገመታል። ከሂሮሺማ አቶሚክ ቦምብ በ30 እጥፍ ይበልጣል። 2024 ይሄ YR4 ቢመታ አሁን የተባለው ማለት ነው ከ8 እስከ 10 ሜጋቶን ያህል ሊሆን ይችላል ሲሉ በአሪዞና ዩኒቨርሲቲ የካታሊና ስካይ ጥናት ዳይሬክተር የሆኑት ካርሰን ፋልስ ተናግረዋል። ከእንደዚህ አይነት ተጽዕኖ የሚፈነዳ ሞገድ ደግሞ የብዙ ማይል radius ይኖረዋል ብለዋል። እንደዚህ አይነት ክስተት ለአብዛኛው አስፈሪ ቢሆንም ለከዋክብት ተመራማሪዎች ግን በቅርበት ለማጥናትና ለማየት ምቹ ስለሚሆኑ ታላቅ እድል ነው እና እንደ መልካም ዜናም ይታያል። በመጨረሻም ሰማይን ማየት፣ ሰማይን መመልከት እንውደድ፣ እንልመድ በማለት ስለ ሰማያዊ አካላትም የጻፉት መጋቢ ሐዲስ ዶክተር ሮዳስ ታደሰ አንድሮሜዳ ቁጥር 1 እና 2 ሜዛሮትን እንድናነብ እሳቸው ጽሁፋቸውን አጠቃለዋል ማለት ነው። ውድ ቤተሰቦቻችን፣ እንግዲህ አሁን ላይ ደግሞ የተባለ ያለው ኢትዮጵያን ሊመታ ይችላል ይሄ አስትሮይድ ተብሏል ማለት ነው። እንደዚህ የሚሆን ከሆነ እንግዲህ እንደተባለውም አፍሪካ ለሁለት ልትከፈል ትችላለች። ባህሮችም እንግዲህ በሰዶምና ገሞራ ጊዜ ምድር በፍል ውሃ የጠፋችው ያቺ የኮከቡ ክፋይ ባህር ላይ ሲወድቅ ነው ባህሩ የፈላው ብለው ሐኪም አበበች ሲናገሩ ነበረ። ይህንንም መረጃ ሰፋ አድርገን አድርሰናችሁ ነበረ። ስለዚህ አስትሮይድ እንግዲህ ብዙ እየተባለ ነው። የዘርፉ ሊቃንን ጨምሮ በጣም በርካታ የሳይንስ ድረገጾች እንዲሁም ደግሞ መደበኛ የሆኑ የዜና አውታሮችም ይህንን መረጃ እያወጡት ነው ያሉት። በነገራችን ላይ የ Christmas ኡ አስትሮይድ በማለት ነው የሚጠሩት ነጮቹ ማለት ነው። ምክንያታቸው ደግሞ በ Christmas Eve ላይ ነው ስለዚህ አስትሮይድ የታወቀው ወደ ምድር እየመጣ እየተጠጋ እንደሆነ ማለት ነው። ከሌላ ጊዜ በጣም ይሄ አስጊ የሆነበት ምክንያት ምንድን ነው? መጠኑ በጣም ትልቅ ነው። ከላይ እንዳልኳችሁ እነ መጋቢ ሐዲስም እንዳሉት ነገሩ አስፈሪ የሚያደርገው ምንድን ነው? እሱ ናጋሳኪን እንድናስታውስም የሚያደርገው ምንድን ነው? እሱ ከዛ በ500 እጥፍ የሚበልጥ እንደሆነ፣ ምድርን የሚመታ ከሆነ ደግሞ ምን ያህል እንደሆነ ሙያዊ ትንታኔውን ከላይ ነግሬያችኋለሁ፣ ምን ያህል ውድመት እንደሚያስከትል ማለት ነው። ያ በጣም ስጋትን አጭሯል እና ደግሞ ኢትዮጵያን ይመታል እየተባለ እየተነገረ ነው። እንግዲህ አስትሮይዶች እንዳጠቃላይ መጀመሪያ እሳቸውም እንዳሉት አስፈሪ የመሆን አዝማሚያ የላቸውም። አሁን የመጠኑ በጣም ከፍተኛ መሆኑ ነው ነገሩን አስፈሪ ያደረገው ማለት ነው። እና የግብፅን አፈ ታሪክ ራሱ ስንመለከት አንድ አጥፊ የሆነ ገጸ ባህሪ በአስትሮይድ እንደሚመሰል ነው የሚናገረው። 2004 ከፍተኛውን ደረጃ ያስመዘገበ፣ ነገር ግን ሳይንቲስቶቹ ደግሞ የበለጠ ስለሱ ሊያውቁ እንደነበረ፣ እንደጓጉና ምንም አይነት ስጋት እንዳልፈጠረ ይናገራሉ ማለት ነው። እና አሁን ግን በጣም አስፈሪ እንደሆነ ሁሉም ድረገጾች ስለዚህ ነገር እያስነበቡ ያሉት፣ ወደ ምድርም ከተባለውን ፍጥነት ጨምሮ እየቀረበ ነው። እንደገና ደግሞ መጠኑ በጣም ትልቅ ነው ብለዋል። በጣም የሚያስገርመው ታዲያ ይህኛው እንደ አውሮፓውያን አቆጣጠር 2004 YR4 ብለው የሰጡት እኛን ቢመታን ወይ ደግሞ ወደ ምድር ቢወድቅ ባለፈው ዘመናት ውስጥ ዳይኖሰሮችን ጠራርጎ ካጠፋው አስትሮይድ ከፈጸመው አጠቃላይ ውድመት በላይ ሊያጠፋ ይችላል ከዚህ በኋላ የሚመጣው ማለት ነው። ያሁን 2024 YR4 ብለው ያወጡት ለት ስም ማለት ነው። ይሄ አስትሮይድ የምር ምድርን የሚመታ ከሆነ ዳይኖሰሮችን ከምድር ላይ ያጠፋው ከሱም በእጥፍ እንደሚበልጥ ነው እየተናገሩ ያሉት ማለት ነው። ለዚህ ነው ጭንቀታቸውን አውጥተው ወደ ሚዲያ ለህዝቡ እያጋሩ ያሉት ማለት ነው። እና እንደ ሌላ ጊዜ ሳይንቲስቶች በወረደና በተመራመረን ወይ ደግሞ ሌላ የተሻለ እውቀት ባገኘን ሳይሆን አሁን በጣም በርካታ ነገር ሊያጠፋ ይችላል ብለው በስጋት ነው ይህንን መረጃ እያወጡ ያሉት ማለት ነው። አስትሮይድ እንግዲህ ባለሙያዎቹ እንደሚያስቀምጡት ወይ ደግሞ መረጃቸውን እንዳወጡት አንዳንድ ጊዜ ትናንሽ ፕላኔቶች ተብለው የሚጠሩ አለታማ አካላት እንደሆኑ ነው የሚናገሩት። እነዚህ አለታማ አካላት ደግሞ ልክ እንደ ሌሎቹ ፕላኔቶች ሁሉ በራሳቸው ምህዋር ውስጥ ሆነው ፀሐይን እንደሚዞሩ፣ የሚዞሩበትም ምህዋር የአስትሮይድ ቀበቶ እንደሚባል፣ በዚህ ቀበቶ ውስጥ ደግሞ በብዙ ሺህ የሚቆጠሩ አስትሮይዶች እንደሚገኙ ነው የሚናገሩት። ስርዓተ ፀሐያችን በሚፈጠርበት ሰዓት በተለያዩ የህዋ አካላት መካከል ግጭት ተፈጥሮ ነበረ። አስትሮይዶች ከነዚህ ግጭቶች የተፈጠሩ ፍርክስካሾች ሲሆኑ በቅርጽ፣ በያዙት ማዕድን መጠን እንዲሁም በነጸብራቅ አማካኝነት በተለያዩ መደቦች እንደሚከፋፈሉ ተናግረዋል። ለምሳሌ ቅርጹን ብናይ ብዙ አስትሮይዶች ቅርጻቸው ወጣ ገባ እንደሆነ በዘርፉ የተደረጉ ጥናቶች ያሳያሉ ማለት ነው። ነገር ግን እንደ ፕላኔት ሞላላ ቅርጽ ያላቸው አሉ። ሴሬስ የምትባለው አስትሮይድ ለምሳሌ ከነዚህ መካከል አንዷ እንደሆነች ይናገራሉ። በያዙት ማዕድን ሲባል ደግሞ አስትሮይዶች በያዙት ማዕድን C type፣ S type እና M type ብለው ይከፋፍሏቸዋል የዘርፉ ልሂቃን። C type የሚባሉት በውስጣቸው የካርቦን ንጥረ ነገር የያዙ ናቸው። S type የሚባሉት ደግሞ አለት ብቻ የሆኑ ናቸው። በውስጣቸው የብረት ማዕድን የያዙት ደግሞ M type ብለው ይጠሯቸዋል። አስትሮይዶች በመጠን ከ6 ሜትር ወይም ደግሞ 1991 BA የተባለ አስትሮይድ ለምሳሌ እስከ 940 ኪሎ ሜትር ወይ ደግሞ ሴሬስ ሊረዝም ይችላል። ለመሬት ቅርብ የሆነችው አስትሮይድ ፎር ቬስታ ትባላለች። የሚያንጸባርቅ አካል ስላላት በቀላሉ የምትታየዋ ማለት ነው። አስትሮይዶች እንግዲህ የቅዝቃዜ መጠናቸው በአማካኝ ከዜሮ በታች ወይ ደግሞ 100 ዲግሪ ሴልሺየስ የሚደርስ ሲሆን ለምድር በጣም ከቀረቡ በስበት ኃይል ተስበው ሊገቡ እንደሚችሉ ደግሞ ልብ ማለት እንዳለብን ይናገራሉ የዘርፉ ልሂቃን። ለምሳሌ እንደ አውሮፓውያን የዘመን ቀመር በ February 15 2013 በሩሲያ ቼልያንቢንስክ ውስጥ የተከሰተው የአስትሮይድ ጥቃት ነው። ይሄ ከላይ ያልኳችሁ ማለት ነው። በመግቢያችን ላይ 20 ሜትር የሚረዝመው አስትሮይድ ባዶ ሜዳ ላይ ቢሆንም ያረፈው የንዝረት ሞገዱ ግን ብዙ ኪሎ ሜትሮችን እንዳካለለ ነው መረጃው የሚያሳየው። በጥቃቱም ከ1200 በላይ ሰዎች እንደተጎዱ በወቅቱ ተጽፎ የነበረ መረጃ ያሳያል ማለት ነው። ይሄ ደግሞ እንግዲህ እነ ሂሮሺማን እነ ናጋሳኪን ታውቃላችሁ ስንት የታሪክ ጠባሳ እንዳለው። ይሄ አዲስ አይደለም ይሄ ታሪክ ለማንኛችንም እና ከዛ በ500 እጥፍ እንደሚበልጥ ነው እየተናገሩ ያሉት የዘርፉ ልሂቃን ማለት ነው። እና የምርም ምድርን የሚመታ ከሆነ especially ደግሞ እንደተባለው ኢትዮጵያችን ላይ የሚያርፍ ከሆነ ምን ሊፈጠር እንደሚችል እንግዲህ መገመት አይቻልም። ያው ነገሮች ሁሉ በእግዚአብሔር እጅ ቢሆኑም ሳይንስ ግን የሚለውን እንደዚህ አጋራናችሁ እኛ ማለት ነው። እና በጣም በርካታ ድረገጾች ናቸው ይሄንን ነገር ይዘውት የወጡት የፊት ገጻቸው ላይ። እንደ በፊቱ ሳይንቲስቶችን የሚያጓጓ ለምርምር ደግሞ በጣም የሚያጣድፍ ነገር ሆኖ አይደለም የተገኘው። ይሄ በጣም እጅግ በጣም አስፈሪ ነው። የኛ ሀገር ምሁራን ሊቃውንቶች እንዳሉት ደግሞ ምናልባትም እና ሐኪም አበበችም እንዳሉት ደግሞ ምናልባትም ይሄ የሚመጣው አስትሮይድ መጀመሪያ ላይ ምድርን በፍል ውሃ እንዲጠፋ ያደረገው የኮከቡ ስባሪ ይሄ ቀጣዩ ነው የሚሆነው። ያ ማለት ደግሞ እንግዲህ አፍሪካን ለሁለት ሊከፍል የሚችለው ሊሆን ይችላል ተብሎ ደግሞ ይገመታል ማለት ነው። ሐኪም አበበች ቃል በቃል የተናገሩትን ላጋራችሁና ዝግጅቱን እናበቃለን። ይህ ኮከብ ከፀሐይ ጋር ሲጋጭ ነው የኖህ ዘመን የጥፋት ውሃ የተከሰተው። ኮከቧ ከሰማይ የተምዘገዘገች ወርዳ ባህር ላይ ስታርፍ ባህሩ ፈላና ዓለምን ሸፈናት፣ ምድርም እንዳልነበር ሆነች። ኮከቧ ፀሐይን ስትመታ የፀሐይዋ ስንጣቄ ምድር ላይ ወደቀች። አሁንም እንጠብቃለን። አንድ የቀረ ክፋይ በመኖሩ በጥቂት ጊዜ ውስጥ ከባድ አደጋ ይከሰታል። በዚያን ጊዜ የተሰነጠቁ አለቶች ይከፈታሉ። ያን ጊዜ አፍሪካ ለሁለት ልትከፈል ትችላለች ሲሉ ነው የተናገሩት። የዓለማችን ቢሊዮነሮችም ይህንን የምድር ጥፋት አስቀድመው በመገንዘባቸው የምድር ውስጥ ግንባታቸውን እንዳጠናቀቁ፣ ናሳ ምድር ሊመቱ በሚችሉ አስትሮይዶች በኩል ጥናት በሚያደርገው በኩል ይህንን ብሎ ነበረ በወቅቱ ማለት ነው። 2017 ላይ ራሱ ፎርብስ በነገራችን ላይ ይህን ነገር አውጥቶት ነበረ። 2019 ደግሞ ነገሩ በጣም ወደፊት የመጣበትና ይሄ አስትሮይድ ይመጣል የተባለበት ነው። 2024 ደግሞ በደንብ እርግጠኛ ሆኖ የተናገሩበት ነው ማለት ነው። ናሳ ምን ብሎ ነበረ? ወደ 250 የሚደርሱ ቁሶች ወደ ምድር ይመጣሉ። ከነዚህ ውስጥ 72ቱ ለምድራችን እጅግ ቀርበዋል። በ2021 ዓለማችን ከአስትሮይዶች ጋር አስጨናቂ ፍጥጫ ይገጥማታል ብሎ ነበረ ፎርብስ ማለት ነው። ያ ነገር እንግዲህ ገፍቶ አሁን ላይ ደርሷል። አሁንም ከላይ እንዳልኳችሁ መቼ እንደሆነ specific የሆነውን ቀን በእርግጥ እነሱ አስቀምጠውታል። ነገር ግን የሁሉ ፈጣሪ የሆነው አምላክ ሁሉም ነገር እሱ ባለው ቀንና ሰዓት ይሆናል። ቀኑ ሊያጥርም ይችላል፣ ቀኑ ሊረዝምም ይችላል። እሱ የእግዚአብሔር ፈቃድ ነው። ነገር ግን ሳይንቲስቶቹ የሚሉት እንግዲህ አሁን የሚታዩት ምልክቶች አስትሮይዱ ምድርን እንደሚመታ የሰጡት percent አለ። እሱ ደግሞ ከሆነ ከምድራችን ከፍተኛ የሆነ ጥፋትን ታስተናግዳለች ብለው ነው እነሱ የሚያስቡት። መረጃው ሰፋ ያለ ነው በጣም። ለእናንተ ግን እንግዲህ ለዛሬ ለመረጃ ያህል ብቻ እንደዚህ ጠቆም ካረግናችሁ እዚህ ላይ እናበቃለን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን። በቀጣይ መረጃ ደግሞ ስምንገናኝ ቸር ቆዩልን።